ነትን በዓለማችን በምድራችን ያብዛልን። ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ፣ ዛሬ ተሰብስበን የምንገኘው የወንጂና ወዳጆቹ ማህበር አባላቶች ናቸው። እንደምትመለከቱት እንግዲህ በሀገር ውስጥም ከሀገር ውጭ የምትገኙት ወንድሞቼ፣ እህቶቼ፣ ገና በዓል ደርሷልና የሰው ማንም ሰው በቤቱ ያለው ሰው በቤቱ ሲያከብር፣ እኛ ደግሞ የእናንተን የልጆቻችንን እጅ ነው የምንጠብቀውና ገናን አስቡ ስንል በእግዚአብሔር ስም በአላህ ስም እንጠይቃለን።
እንኳን ያደረሰን። በያላችሁበት ያላችሁ የወንጂ ልጆችና ወዳጆች፣ ያው እንግዲህ የእናንተን አማና ተቀብለን ወገኖቻችንን፣ አረጋውያን እናት አባቶቻችንን ለመንከባከብ ባለን አቅም መሰረት እየተሯሯጥን ነውና ከዚህ ቀደም ያደረጋችሁልን ሁላችሁም አላህ ይቀበላችሁ እያልን አሁን ገና ከፊታችን አለ። ሌሎች እንደዚህ በጣም ደካሞች አሉ። እነሱንም ለመንከባከብ በዕለቱም የልደት ሌሎችም ዝግጅቶች የምታከብሩ ካላችሁ አንድ ላይ ቁጭ ብለው ተደስተው የሚውሉበትን በዚህ ፕሮግራም ላይ የጋራ ሆኖ ተሳታፊ እንድትሆኑ፣ ያለን ጊዜ አንድ ሳምንት አይሞላም እና በዛ ሰዓት ውስጥ ተሯሩጠን ማድረግ የሚገባን እንድናደርግ አላህ ይጨምርላችሁ እላለሁ።
እንኳን
አንድ ደቂቃ ከ20
ለገና በዓል አደረሰን ነው የምለው። ወንጂ ሸዋ ልጆች ማህበር የተቋቋመው ሁልጊዜ በየዓመቱ የምታውቁት ኮሚቴዎች፣ እነዚህ አብይ ኮሚቴዎች ነን። አጠገባችን ከጎናችን እናንተ ናችሁ ያላችሁት። በዓልም ስለደረሰ ይህንን በዓል አብረን በጋራ ሰው ለመርዳት ሰው መሆን በቂ ነው እና እያንዳንዳችሁ አሁን ዋዜማ ስለደረሰ እያንዳንዳችሁ ለእነዚህ አረጋውያኖች እንድታደርጉ እጃችሁ እንድዘረጉልን በአክብሮት እንጠይቃለን። ከዚህ በፊት ደግሞ ያደረጋችሁ ለታመሙ ሰዎች፣ ለዚህ ኩላሊት dialysis ለታመሙ፣ ማህፀናቸው ለታመሙ እናቶች ስለረዳችሁልን እጅግ ከልብ የሆነ ነው ምስጋናዬን በኮሚቴው ስም የማቀርበው። በርቱ፣ ከጎናችን እንድትሆኑ እንማጸናለን። እግዚአብሔር ያክብራችሁ።
እንግዲህ ወንድሞቻችን የወንጂና አካባቢ እነዚህ አንጋፋ ሰዎች በበጎ ስራ ላይ የሚገኙ ናቸው። ሀሳባቸውን ሰምታችኋል። ሀሳባቸውን በአጭር እና ያደረጋችሁ ወደፊት የምታደርጉት ወገኖቼ ሁላችንም በእግዚአብሔር ስም እናመሰግናለን። ለምታደርጉት ነገር እቺ አጭር ሳምንት ነው ያለችው እና 180 አረጋውያን ናቸው በስራችን የሚገኙት። ይህን ስናደርግ ደግሞ ሙስሊምም ክርስቲያንም አንድ ላይ አክፈል ነውና በፈጣሪ ስም በአላህ ስም ለምታደርጉት ነገር እግዚአብሔር ይስጣችሁ። እናመሰግናለን።
ነበረ።